መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት በመንፈሱ አጋዥነት የትምህርታችን ርዕስ የዳስ በዓል የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢሩን እንዲገልጽልን እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድተህናል፣ አጽናንተህናል፣ ፈውሰህናል፣ ደግፈህናል፣ እስከዚችም ሰዓት መግበህናል፣ በነፍስ በስጋ ተንከባክበህናል። ስለዚህም እናመሰግንሃለን። እንደ ቸርነትህ ዛሬም በቤትህ ስለሰበሰብከን ቀኑንም የሚክስ ሰዓት ስለሰጠህን ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ለባሪያዎችህ ደግሞ ምስጢርህን፣ ጥበብህን፣ ዕውቀትህን፣ ማስተዋልህን፣ ምክርህን ግለጽልን። ለእኔ ለባሪያ የምናገርበትን ጥበብ እነዚህ ለባሪያዎችህ የሚሰሙበትን ልቡና ከአርያም ላክልን። መንፈሳችንን ሁሉ አንተ ተቆጣጠር። እግዚአብሔር ሆይ ከመካከላችን ማንም ቢሆን አንተን ብቻ ተስፋ አድርጎ ከአንተ እንደሚሰማ ሆኖ ይሰማ ዘንድ እባክህ በጸጋ አግዘን። ከሰው ምንም አይገኝምና ከአንተ የሚገኘው ጸጋ በረከት አይነስብን። ሀገራችንን፣ ምድራችንን፣ ሕዝባችንን ባርክልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የዳስ በዓል የሚል ነው። ይህንን በዓል የምንማርበት ምክንያቱ ምንድነው ስንል በአይሁዳውያን አቆጣጠር በእኛ 2010 መስከረም 24 ጀምሮ ላሉት 7 ቀናት የዳስ በዓል ይከበራል። ስለዚህ ብሉይ ኪዳንን የሚከተሉ አይሁዳውያን የዳስ በዓልን የሚያከብሩበት በዚህ ሰሞን ነው። የዳስ በዓል እንደዚሁም ሌሎቹ በዓላት መንፈሳዊ ትርጓሜያቸው ለሐዲስ ኪዳን ያላቸው ነጸብራቅ ምንድን ነው? ይህንን ሁላችንም ልናስብ ልንመረምር ይገባናል። የቤተ ክርስቲያን ምሳሌ የነበሩት ቤተ እስራኤል ያከብሯቸው ዘንድ የተሰጧቸው 7 በዓላት ነበሯቸው ወይም አሏቸው። ስምንተኛው በዓል በኋለኛው ዘመን ከሕግ ከነቢያት ዘመን በኋላ በመቃብያን ዘመን ተጨምሯል። ስለዚህ እነዚህ አይሁዳውያን በሳምንት አንድ በዓመት ደግሞ 7 በዓላት አሏቸው ማለት ነው። በእግዚአብሔር የታዘዙ እነዚህ 7 በዓላት ምንድን ናቸው? እነማን ናቸው ስንል የመጀመሪያው የፋሲካ በዓል ነው። ፋሲካ የሚለው ቃል ፓሳ አለፈ ከሚለው የዕብራይስጥ ቃል የወጣ ነው። ትርጉሙ ማለፍ ማለት ነው። የእስራኤል ልጆች በበጉ ደም ምክንያት ሞትና ጭንገፋ በበራቸው ላይ ስላለፈ ደም የተቀባበትን የእስራኤላውያንን ቤት አልፎ ደም ባልነበረበት በግብፃውያን ቤት ገብቶ የግብፅን በኩር ሁሉ ስለገደለ ቀኑ ምን ተብሏል? ፋሲካ ወይም ማለፍ ተብሏል። ይሄ ቀን በእውነት ልዩ ቀን ነው። ልዩ የሚያደርገው ምንድነው ስንል የቤተ መንግስት አጥር ያልከለከለውን ሞት የግብፃውያን ታላላቅ ግንቦች ያልከለከሉትን ሞት የእስራኤላውያን ደጃፍ ላይ የተቀባው የበጉ ደም ግን እንደከለከለው እናያለን። ስለዚህ ከሞት ከመቅሰፍት የምናመልጠው በጽኑ በር ሳይሆን በጽኑ ግንብ ሳይሆን በበጉ ደም ነው ማለት ነው። ያ ፋሲካ ለእኛ ኢየሱስ ክርስቶስ ነው።
ዘለዓለማዊው ፋሲካችን ኢየሱስ ክርስቶስ ነው። የእስራኤል ልጆች የፋሲካውን በግ አንድ ጊዜ አርደው ከግብጽ ባርነት ነፃ ወጥተዋል። ጌታችን ኢየሱስ ክርስቶስም አንድ ጊዜ ተሰውቶ ለዘላለም የመዳን ምክንያት ሆኖናል። የእስራኤል ልጆች አንድ ጊዜ በተሰዋው በግ ድነዋል። በየጊዜው ግን በሚያርዱት የፋሲካው በግ አማካኝነት መዳናቸውን ያስባሉ። እንደዚሁም አንድ ጊዜ ክርስቶስ ተሰውቷል። በየጊዜው በምንወስደው የጌታ ስጋና ደም ሞትና ትንሣኤውን እንናገራለን። እግዚአብሔር ይመስገን። ስለዚህ በዓለ ፋሲካ የመጀመሪያው ለእስራኤላውያን የተሰጣቸው በዓል ነው ማለት ነው። ሁለተኛው በዓለ ሰዊት ነው። የእሸት በዓል ማለት ነው። የእስራኤል ልጆች የስንዴውን መኸር ካስገቡ በኋላ እግዚአብሔርን የሚያመሰግኑበት ነው። ምክንያቱም እነሱ ባለ ሀገር ሆነው፣ እነሱ መዝራት ችለው፣ እነሱ አጭደው፣ እነሱ ወደ ጎተራ በማግባታቸው እግዚአብሔርን የሚያመሰግኑበት ነው። ምክንያቱም ቤታቸው ላልሆነ ለግብፃውያን ብዙ ዘመን ሲሰሩ ኖረዋል። አሁን ግን ለቤታቸው ዘርተው ያጭዳሉ። ወገኖቼ እናንተ አድጋችሁ ስራ መያዛችሁ አይገርምም? እናንተ በትንሽ እጃችሁ ከቤተሰባችሁ ትንሽ ነገር ትቀበሉ ትለምኑ የነበራችሁ ዛሬ መስጠት ስትችሉ አይገርማችሁ? መስጠት ስለቻላችሁም የወር ደመወዝ ስለበላችሁም እግዚአብሔር ይመስገን። እግዚአብሔር ይመስገን። በዓለ ሰዊት ዛሬ ድሆችን ጦም አዳሪዎችን ወገኖቼ ማለፍ የሌለብን ለምን ይመስላችኋል? እኔ እንኳ መስጠት በመቻሌ እግዚአብሔር ይመስገን ለማለት ነው። ስለዚህ ድሆችን ጦም አዳሪዎችን ስንሰጥ እግዚአብሔር እንደሰጠን እየመሰከርን ነው። ካልሰጠን ደግሞ እግዚአብሔር አልሰጠኝም እያልን ነው። ለዚህ ነው ወገኖቼ ስትለቁ ይለቀቅላችኋል። ይሄ የመንፈሳዊው መርህ ነው። በረከት ከሰማይ እንደዚህ ይለቀቃል። እግዚአብሔር ቀጣዩን ለመልቀቅ እጅህ ባዶ አይደለም ይላል። ስለዚህ ስናቀብል እንደገና ደግሞ በባዶ እጅ ላይ እግዚአብሔር ያሳርፋል። ካልለቀቃችሁ አይለቀቅላችሁም። አንድ ሰው ጠቅልሎ ካጎረሳችሁ በኋላ ካልዋጣችሁት ቀጣዩን አይጠቀልልም። እግዚአብሔርም ካልለቀቅን ካልሰጠን አይሰጠንም። ስጡ ይሰጣችኋል። ለማንም ሰው የሚሰራ ተፈጥሯዊ መለኮታዊ ድንጋጌ ነው። እንዴት ደስ ይላል ወገኖቼ! ስለዚህ በዓለ ሰዊት የፋሲካ በዓል በዋለ 7 ሱባኤ ቆጥረው 7 ሱባኤ ስንት መጣ? 49 ቀን። በማግስቱ 50ኛው ቀን የሚያከብሩት ነው። 50ኛው ቀን የሚያከብሩት ነው። ስለዚህ ቀኑ ምን ይባላል? በዓለ 50 ይባላል። በግሪኩ በዓለ 50 ጴንጠቆስጤ ይባላል። ጴንጠቆስጤ ይባላል። በመንፈሳዊ ትርጓሜ ደግሞ ስንሄድ በምስጢር ስንተረጉመው ደግሞ መንፈስ ቅዱስ ማለታችን ነው። ልብ አድርጉ። ፋሲካን ክርስቶስ ወሰደው፣ በዓለ ሰዊትን ደግሞ መንፈስ ቅዱስ ጠቀለለው። መንፈስ ቅዱስ በፍሬ በዓል ቀን መከበሩ ዘጠኙ የመንፈስ ቅዱስ ፍሬዎች ከእርሱ ስለሚገኙ ነው። አዎ በበጉ በፋሲካው መዳን አለ፣ በመንፈስ ቅዱስ ደግሞ ማፍራት አለ። እግዚአብሔር ይመስገን። ስለዚህ በዓላቱ ወደ ሐዲስ ኪዳን ቀስታቸውን ገትረው ነው ያሉት ማለት ነው። በዓለ መጸለት ሶስተኛው የዳስ በዓል ተብሎ የሚጠራው ነው። ይሄ በዓል የአዝመራ መክተቻ በዓል ነው። በዓመቱ ውስጥ የተሰበሰበው አዝመራ ለመጨረሻ ጊዜ የሚከተተው በዚህ በዓል ነው። ቀጣይ መኸር ደግሞ የሚዘጋጅበት ነው። ይሄ በዓል ምን ይባላል? በዓለ መጸለት ወይም የዳስ በዓል ይባላል። የእስራኤል ልጆች ከቤታቸው ወጥተው ለ7 ቀን ዳስ ሰርተው የሚያከብሩት ነው። ዳስ ጊዜያዊ መኖሪያ ነው። ይሄ ምንን ያመለክታል ስንል ለእስራኤላውያን የሚያመለክተው በምድረ በዳ 40 ዘመን በድንኳን መኖራቸውን ነው። ስለዚህ ባለ ድንኳኖቹ ምን ሆኑ? ባለ ሀገር ሆኑ። ባለ ድንኳኖቹ ምን ሆኑ? መሰረት ጥለው ቤት የሚገነቡ ሆኑ። ይሄንን የሚያስቡበት በዓል ነው።
የዳስ በዓል ለኛ ትርጓሜው ደግሞ ፈራሽ በሆነው ዓለም ላይ እንደምንኖር ማሳያ ነው። አዎ በክርስቶስ ደም የዳንን በመንፈስ ቅዱስ ያፈራን እኛ የምንኖርበት ዓለም የምን ዓለም ነው? የዳስ ዓለም ነው። የሚፈርስ ዓለም ነው። የሚፈርስ ዓለም ነው። በዓለ መጸለት። አራተኛው የመለከት በዓል ነው። አራተኛው የመለከት በዓል ነው። የመለከት በዓል ሮሽ ሐሻና ይሉታል። ምን ማለት ነው ስንል አውደ ዓመት ማለት ነው። ሰርቀ ብርሃን ነው። ብርሃን የሚወጣበት ነው። እኛ አውደ ዓመትን መስከረም 1 ስናከብር እስራኤላውያን ደግሞ አውደ ዓመትን የሚያከብሩት ከመስከረም 2 እስከ መስከረም 4 ነው። ስለዚህ በዚህ ቀን የአዲስ ዓመት አዋጅን ለመንገር ምን ይነፋሉ? መለከት ይነፋሉ። ወገኖቼ ዕለት ለማይገባው ሰው ዓመት የሰጠ እግዚአብሔር ብሩክ ነው። ስለዚህም ዘመን ስለጨመረላቸው ይሄንን ቀን የሚያከብሩት በልዩ ሁኔታ ነው። ጣፋጭ ምግቦችን በመብላት ጭምር ነው የሚያከብሩት። ዓመቱን ያጣፍጥል ማለት ነው። መለከትን በመንፋት ነው የሚያከብሩት። ይሄንን ቀን የእግዚአብሔርን አዋጅ በማወጅ ነው የሚያከብሩት። የመለከት በዓል ይባላል። አምስተኛው የማስተስሪያ በዓል ነው። የማስተስሪያ በዓል ነው። የማስተስሪያ በዓል የንስሐ በዓል ነው። ብሔራዊ የንስሐ ቀን ነው። በዚህ ቀን ላይ የእስራኤል ልጆች በጾም በጸሎት በታላቅ ንስሐ ነው የሚውሉት። አሁንም እንኳን ብሉይ ኪዳንን የሚከተሉ እስራኤላውያን በዚህ ቀን በአገራቸው ላይ አውሮፕላን አይበርም፣ በመሬት ላይ መኪና አይንቀሳቀስም። ሰው በእግሩ ይሄድ ይሆናል እንጂ ምንም አይነት ተግባር ማከናወን ፍጹም የተከለከለ ነው። የማስተስሪያ በዓል ከእግዚአብሔር ይቅርታ የሚጠይቁበት ብቻ ሳይሆን እርስ በርሳቸውም ይቅር የሚባባሉበት በዓል ነው። በአጭር ቋንቋ ብሔራዊ የንስሐ ቀን ነው። በዚህ ዓመት ላይ ይሄ የማስተስሪያ በዓል መስከረም 20 በኛ ውሏል። ሌላው ስድስተኛው ፉሪም የሚባለው ነው። ስድስተኛው በዓል ምን ይባላል? ፉሪም ይባላል። ይሄ በእነ አስቴር ዘመን የተፈጸመውን የሚያስታውሰን ነው። ፋርሳውያን ፉሪ የሚባል ዕጣ አውጥተው እስራኤላውያንን ለመግደል አሟርተው ነበር። እግዚአብሔር አዋጅን በአዋጅ ሽሮ ዕጣውንም በሕይወት የሞት ዕጣንም በሕይወት ዕጣ ቀይሮ ስላዳናቸው ቀኑን ለውጠው ፉሪም አሉት። ዕጣ ማለት ነው፣ እድል ማለት ነው። አይደንቅም ወገኖቼ? እኛ በሕይወት ያለነው የሞት አዋጅ በሕይወት አዋጅ ተቀይሮልን ነው። ይልቁንም በጌታችን በኢየሱስ ክርስቶስ በአዳም የመጣው የሞት አዋጅ በሕይወት አዋጅ ተቀይሮልናል። እግዚአብሔር ይመስገን። ህጋዊ በሆነ መንገድ እንሄዳለን ነው። ዋጋችን ተከፍሎ ህጋዊ በሆነ መንገድ በአዳም ውስጥ ተጠይቀናል። ህጋዊ በሆነ መንገድ ደግሞ በክርስቶስ ውስጥ ሕይወት አለን። ሌላው ሰባተኛው ሰንበት ነው። ሰንበት ወይም ሻባት ሰባተኛ ማለት ነው። ከዓርብ ሰርክ ጀምሮ እስከ ቅዳሜ ሰርክ ድረስ የሚያከብሩት ነው። ሰንበት ምንን ነው የሚያመለክተው ስንል የእስራኤል ልጆች 430 ዘመን በግብጽ ሀገር ሲኖሩ አንድ ቀን እረፍት አልነበራቸውም። ስለዚህ ያሳረፋቸውን ጌታ ለማስታወስ ነው። እግዚአብሔር ይመስገን። በሐዲስ ኪዳንም ይህ ቀን የጌታ ቀን ተብሎ ይከበራል። ይልቁንም በሐዋርያት ዘመን ይሄ ቀን የቄሳር ቀን ተብሎ ይታሰብ ነበር። ስለዚህም የሐዲስ ኪዳን ክርስቲያኖች ምን አሉት? የጌታ ቀን አሉ። በዚህ ቀን ውስጥ ቅዱስ ቁርባን በመውሰድ መንፈሳዊ ህብረት በማድረግ ድሆችን በማሰብ የእግዚአብሔርን ቃል በመከፋፈል በቅዳሴ በውዳሴ ክርስቲያኖች ያከብራሉ። እንዴት ደስ ይላል ወገኖቼ! ስለዚህ ሰንበትን ለእግዚአብሔር በምንሰጥበት ጊዜ እግዚአብሔር ዘመን ሰጥቶኛል እያልን ነው ማለት ነው። ስምንተኛው የመታደስ በዓል ነው። ይህንን በዓል የምናገኘው በዮሐንስ ወንጌል በምዕራፍ 10 ቁጥር 22 ላይ ነው።
ከክርስቶስ ልደት በፊት በ169 ዓመት ኤጲፋኒዮስ አንጢያኮስ የተባለ የሶሪያ ንጉስ የአይሁድን ቤተ መቅደስ አርክሶት ነበረ። መቃባውያን የተባሉ ወገኖች ወይም አርበኞች ተዋግተው ድል ካረጉ በኋላ ከክርስቶስ ልደት በፊት በ165 ዓመተ ምህረት መቅደሱን ቀደሱት። ስለዚህ ቀኑ ምን ተባለ? የመቅደስ የመታደስ በዓል ተባለ። ይህንን በዓል በ66ቱ መጽሐፍ ቅዱስ ጥራዝ ውስጥ አናገኘውም። የምናገኘው 80 አሐዱ ተብሎ በሚጠራው በመጽሐፈ መቃብያን ውስጥ ነው። ይሄ በዓል አሁንም አለ። ይሄ በዓል እንዳለ ደግሞ በዮሐንስ ወንጌል በምዕራፍ 10 ቁጥር 22 ላይ እናገኛለን። ስለዚህ አይሁዳውያን ከሚያከብሯቸው ሰባት በዓላት አንዱ ምንድነው? የዳስ በዓል ነው። ግልጽ ነው የምናገረው። የዳስ በዓል ነው። እንግዲህ ለእስራኤላውያን የተሰጡ ሰባት በዓላት አሉ። አንደኛው ሳምንታዊ ነው። እሱም ምንድነው አለ? መልሱልኝ። ምንድነው አለ? ሰንበት ነው። ስድስቱ ደግሞ ምንድነው አለ? ዓመታዊ ነው። በመቃባውያን ዘመን ደግሞ ስምንተኛ በዓል ተጨምሯል። እሱ ምንድነው? የመቅደስ የመታደስ በዓል ነው። የበዓላቱ ዓላማ ምንድነው ስንል የበዓላቱ ዓላማ በእግዚአብሔር ግብዣ ላይ መገኘት ነው። ስለዚህ እግዚአብሔር ሕዝቡን የጋበዘበት በዓል ነው። ይልቁንም ከበዓላቱ ሶስቱ በዓላት ወደ ቤተ መቅደስ የሚወጡበት በመሆኑ የእግዚአብሔርን ግብዣ የሚያከብሩበት ነው። ሌሎቹ በዓላት ደግሞ በቤታቸው የሚያከብሩት በመሆኑ እግዚአብሔርን ወደ ቤታቸው ምን የሚሉበት ነው? የሚጋብዙበት ነው። ስለዚህ በዓላትን ስታስቡ ወላጆቻችሁ ቤት ትሄዳላችሁ፣ ወላጆቻችሁ ደግሞ ወደ እናንተ ቤት ይመጣሉ። እግዚአብሔር ከሕዝቡ ጋር ወዳጅነትን ፍቅርን የመሰረተበት ነው። እግዚአብሔር ይመስገን። በእነኚህ ቀናት ነው ሆታ፣ እልልታ፣ ዘፈን፣ ደስታ የሚሰማው። ስለዚህ በዓላቱ እግዚአብሔር ለሕዝቡ ደስታ የሰጣቸው ቀኖች ናቸው ማለት ነው። እንዴት ደስ ይላል! በበዓላቱ መታሰቢያ ነው። በዓላቱ እግዚአብሔር ላደረገው ነገር መታሰቢያ ነው፣ ለሚያደርገውም ነገር እምነት ነው። በዓላቱ እግዚአብሔር ላደረገው ነገር መታሰቢያ፣ ለሚያደርገው ነገር ምንድነው? ምንድነው አለ? እምነት ነው። አዲሱ ትውልድም እግዚአብሔር ለአባቶቹ ያደረገውን ነገር የሚያውቅበትም ነው። አዲሱ ትውልድ እግዚአብሔር ለአባቶቹ ያደረገውን የሚያውቅበት፣ ለኔም ይደረግልኛል ብሎ የሚያምንበት ነው። በዓላቱ አሁንም በውስጣቸው ደስታ አለ፣ እንደገና ደግሞ ንስሐም አለ። ከእግዚአብሔር ጋር እርቅ፣ እርስ በርስ ደግሞ ይቅርታ። ይልቁንም በዓላት ከመከበራቸው በፊት ይቅር ለእግዚአብሔር መውረድ ነበረበት። ስለዚህ በዓላቱ ዓላማቸው ምንድነው? ሰላም ነው። እኛ በህብረት መገናኘታችን በዓል አይደለ? በህብረት ስንገናኝ ግን ይቅር መባባል አለብን። በውስጣችን ጉሜ ይዘን፣ በውስጣችን ቂም ይዘን በእግዚአብሔር ፊት መቅረብ እግዚአብሔርን አለማክበር ነው። ስለዚህም ወገኖቼ ከጉባኤያችን በፊት ከቅዳሴያችን በፊት መጀመሪያ ይቅር ለእግዚአብሔር መባባል ያስፈልጋል። ዛሬ እኛ የምንጨነቀው ነገር ስለምንድን ነው? ትልልቅ ነገር እየጣልን ያለ ነው። ፍቅር እየጣልን ነው። ህብረት እየጣልን ነው። ይቅር መባባል እየጣልን ነው። የምንጨነቅላቸውና የምንከራከራቸው ነገሮች ግን በእግዚአብሔር ፊት ሚዛን ይደፋሉ ወይ? በእውነት ወገኖቼ የክርስትናውን ስጋውን ትተን መረቁን እየጨለፍን ይመስለኛል። የክርስትናውን ቀሚሱን ትተን ዘርፉን እያዳነቅን ይመስለኛል። ቀሚሱ በሌለበት ዘርፉ ምን ላይ ይውላል? ምን ላይ ይውላል? ወገኖቼ ፍቅር ቀሚስ ነው። ህብረት ቀሚስ ነው። ይቅርታ ቀሚስ ነው። ሌሎች ነገሮች ዘርፍ ናቸው። በበዓላቱ ላይ መገኘት ያለባቸው እነማን ናቸው? በእግዚአብሔር በዓል ላይ የእግዚአብሔር በዓል ነው የተባሉት፣ ልብ አድርጉ፣ የማንም አይደሉም። የማን በዓል ናቸው? የእግዚአብሔር ናቸው። በእግዚአብሔር በዓል ላይ መገኘት ያለባቸው የተገረዙ ብቻ ናቸው። መገረዝ ምን ማለት ነው ስንል ደማቸው ፈሶ ከእግዚአብሔር ጋር ቃል ኪዳን ማድረግ ነው፣ ማህተም መውሰድ ነው።
ይሄ ግዝረት ለሐዲስ ኪዳን ያለው ትርጉም ምንድን ነው? ጥምቀት ነው። ግዝረት ወገኖች ልብ አድርጉ። ንቅሳት ለምን አልሆነም? አሁን ዘመን እንደምንነቀሰው ለምን አላደረገውም ስንል ግዝረት እስከ ሞት ድረስ የማይጠፋ ምልክት ነው። እስከ ሞት ድረስ አይጠፋም ግዝረት። ስለዚህም እስከ ሞት ድረስ በማይጠፋ ምልክት ጽኑ ኪዳን ከእግዚአብሔር ጋር አድርገዋል። በእግዚአብሔርና በሕዝቡ መካከል ላለው ኪዳን ግዝረት ፊርማ ነው ወይም ማህተም ነው። ጥምቀትም ልክ እንደዚሁ የእግዚአብሔር ሕዝብ የመሆን ምልክት ነው። የእግዚአብሔር ሕዝብ የምንሆንበትም ማህተም ነው። ኦ እግዚአብሔር ይመስገን። ወገኖቼ ጥምቀትን እግዚአብሔር በጠጅ ቢያደርገው በወይን ቢያደርገው ምን ልንሆን ነበረ? እንኳን በርካሽ ውሃ አደረገው። እንዳናሳብብ በየቀኑ የምንታጠብ ሰዎች ነን። ውሃ አልወድም እንዳንል በየቀኑ የምንታጠብ የምንጠጣ ሰዎች ነን። እግዚአብሔር በውሃ አደረገው። በቤተ መንግስቱም በድሃ ቤትም ርካሽም ውድም በሆነው በውሃ ጥምቀት እግዚአብሔር ይመስገን። ከበዓላቱ ሶስቱ በኢየሩሳሌም ተገኝቶ ማክበርን የሚጠይቁ ናቸው። ከበዓላቱ ሶስቱ ቤት ተገኝቶ በኢየሩሳሌም ተገኝቶ ማክበርን የሚጠይቁ፣ ወንድ ሁሉ በኢየሩሳሌም ተገኝቶ ሶስቱን በዓላት ማክበር አለበት። አንደኛ በዓለ ፋሲካ፣ ሁለተኛ በዓለ ሰዊት፣ ሶስተኛ የዳስ በዓል። ርዕሳችን ምንድነው? የዳስ በዓል ነው። ልብ አድርጉ። በእግዚአብሔር በዓላት ላይ ማንም እስራኤላዊ ባዶ እጁን መገኘት አልተፈቀደለትም። በእግዚአብሔር ፊት ባዶ እጁን እንዳይታይ ማስጠንቀቂያ ተሰጥቶታል። ለምን ስንል ወገኖቼ ለበዓል እናት አባት ቤት ስትሄዱ ባዶ እጃችሁን አትሄዱ። እጅ መንሻ ይዛችሁ ነው የምትሄዱት። በእግዚአብሔር ቤት ደግሞ ካህናት አሉ፣ ሌዋውያን አሉ፣ ባልቴቶች አሉ፣ ድሃ አደጎች አሉ። ለነሱ ምግብ ይሆናል ያስጦታ። ዛሬም ወደ እግዚአብሔር ቤት ስንመጣ ባዶ እጃችንን መምጣት አይገባንም። ለእግዚአብሔር ስጦታ ይዘን መምጣት አለብን። ለእግዚአብሔር ስጦታ ይዞ መምጣት ምን ይመስላችኋል? ተቀብያለሁ ማለት ነው። ለእግዚአብሔር አስራት በኩራትን አለመስጠት፣ መባ አለመስጠት አልተቀበልኩም ማለት ነው። እግዚአብሔርን መክሰስ ነው። እግዚአብሔርን በአደባባይ መክሰስ፣ እግዚአብሔርን በአደባባይ መወንጀል ነው። ስለዚህም ለእግዚአብሔር መስጠት ከእግዚአብሔር ተቀብያለሁ ማለት ምስክርነት ነው። እግዚአብሔር በዚህ ይባርከን። በዓላቱ የሚከበሩትም እግዚአብሔር በወሰነው ስፍራ ነው። ልብ አድርጉ። ቀኑንም ቦታውንም የወሰነው ማን ነው? እግዚአብሔር ነው። የምንኖርበትን ቦታ የምንኖርበትንም ዘመን የወሰነው ማን ነው? እግዚአብሔር ነው። ስለምትኖሩበት ዘመን ስለምትኖሩበት ቦታ አትጨነቁ። የመረጠላችሁ ማን ነው? እግዚአብሔር ነው። በዚህ ዘመን ስለተፈጠርን እግዚአብሔር ይመስገን። እግዚአብሔር በዚህ ዘመን እኛን ሲፈጥረን አልተሳሳተም። በዚህ ሀገር ላይ ስለተፈጠርን እግዚአብሔር ይመስገን። ምክንያቱም ከዛኛው ሀገር ይልቅ እዚህ ሀገር የምንሰራው ስላለን ነው። እንዴት ደስ ይላል ወገኖቼ። ምንም ውጭ ሀገር ብትኖሩ በረዶን በጓንት ነው የምትነኩት እናንተ ኢትዮጵያውያን። እዛ ሀገር ደግሞ ያሉ ደግሞ ወገኖች በእጃቸው ነው የሚጫወቱበት። ለምን ስንል እነሱ ለዛ ቦታ ስለተፈጠሩ፣ እነሱ ለዛ ቦታ ስለተበጁ፣ እናንተ የተበጃችሁት ለዚች ሀገር ነው። እግዚአብሔር ይመስገን። ይሄ እንድናስብ እግዚአብሔር ይርዳን። ከበዓላቱ በፊት የሚከናወኑ ነገሮች አሉ። ከበዓላቱ በፊት የሚከናወኑ ነገሮች አንደኛ ጣዖታትን ማጥፋት ነው። የኛ በዓል አምልኮተ እግዚአብሔር ነው። ወደ አምልኮተ እግዚአብሔር ወደ ቤተ እግዚአብሔር ስንመጣ ጣዖትን ማጥፋት አለብን። ትዕቢት የሚባል ጣዖት፣ ገንዘብ መውደድ የሚባል ጣዖት፣ ቂም በቀል የሚባል ጣዖት እሱም መስበር አለብን። እኔነት የሚባል ጣዖት እሱም መስበር አለብን። ወገኖቼ አንዳንድ ጊዜ ወደ እግዚአብሔር ቤት ስንመጣ የኛና የሰባኪ ዕውቀት በምን ያህል እንደሚበላለጥ ለመለካትም ሊሆን ይችላል። ሁሉ ሰው ወደ እግዚአብሔር ቤት በትህትና አይደለም የሚመጣው። ጣዖታትን መስበር ያስፈልጋል። ሁለተኛ ይቅር መባባል ያስፈልጋል። ይቅር መባባል ያስፈልጋል። እግዚአብሔር ይርዳን። በዚህ በኩል ልባችን ሁል ጊዜ አንካሳ ነው ወገኖቼ።
የሰው መንገዱ ሸካራ የሚሆነው በቂም ነው። ስለዚህ መንገዳችንን በምን ማለስለስ አለብን? በይቅርታ። እግዚአብሔር ዋስትና ሰጥቷቸዋል በበዓላቱ። ቤታቸውን ትተውን ወደ እግዚአብሔር በዓል የሚሄዱ፣ ስለዚህ ቤታችሁ አይደፈርም አለ እግዚአብሔር። ጠላቶቻችሁም አይወጓችሁም አለ እግዚአብሔር። እግዚአብሔርን ለማምለክ ወደ እግዚአብሔር ጉባኤ ስንመጣ እግዚአብሔር ቤታችንን ይጠብቃል፣ ቤታችንን ይባርካል። ጠላቶቻችንም በእኛ ላይ አንዳች ማድረግ አይችሉም። የእግዚአብሔርን ጥበቃ አልፎ እኛን የሚነካን ምንም ነገር የለም። በጥበቃው የማይዘናጋ ጌታ ከኛ ጋራ ነው። ስለዚህ በዓላቱ በጣም ምሳሌነት አላቸው ማለት ነው። የዳስ በዓል ዘሌዋውያን 23ን ስታነቡ ይህንን በዓል ታገኛላችሁ። ሰባቱንም በዓላት ታገኛላችሁ። የአዝመራ መክተቻ በዓል ነው። ስለዚህ አዝመራዎቹ የሚከተቱበት በዓል ከሆነ በዓሉ ዕለተ ምጽአትን ያስታውሳል። ዕለተ ምጽአት አዝመራ የሚከተትበት ክፉና ደግ የሚመዘንበት ቀን ነው። ከሰባት ቀን 7 ቀን ያህል የሚከበር ነው ይሄ በዓል። የዓለምም ቀኖች 7 ናቸው። የሳምንቱ ቀኖች ስንት ናቸው? 7 ነው። ስምንተኛ የለውም። ዳስ፣ ይቺ ዓለም ዳስ ነች። ስለዚህ ፈራሽ ዓለም ናት። የተሸከምነው ስጋ ምንድነው? ዳስ ነው፣ የሚፈርስ ነው። ነገር ግን በሚፈርሰው ስጋ ውስጥ በሚፈርሰው ዓለም ውስጥ የማይፈርሰውን እምነት የማይፈርሰውን ተግባር ልንይዝ ይገባናል። የዳስ በዓል የሚያሳስበን ዓለም ኃላፊ መሆኗን ነው። በሚያልፈው ዓለም ላይ ግን የማያልፈውን እግዚአብሔርን ተቀብለናል። ምስጋና ለእግዚአብሔር ይሁን። የሚያልፈው ነገር ልባችንን ሲያዝለው፣ የማያልፈው እግዚአብሔር መንፈሳችንን ይጠግነዋል። እናመሰግንሃለን ቅዱስ የኛ ጌታ፣ እናከብርሃለን። ዓለም ዳስ መሆኗን ረስተን እንጨነቃለን፣ እንታክታለን፣ እንደክማለን፣ እንዝላለን፣ ተስፋ እንቆርጣለን። እባክህ ሁሉ ኃላፊ መሆኑን አስተምረን። ዓለም ዳስ ነው፣ ይፈርሳል። ይህ ስጋችንም ዳስ ነው፣ ይፈርሳል። የማይፈርስ ቤት ግን በሰማይ አለ። ተመስገን። በአባቴ ቤት ብዙ መኖሪያ አለ ስላልክ ይህ ዓለም መቆያ ነው። ብዙ መኖሪያ አለንና ቤት የለኝም ብለን እንዳንጨነቅ፣ አጣሁ ነጣሁ ብለን እንዳንጨነቅ፣ ወዳጅ ከዳኝ ብለን እንዳንጨነቅ፣ ሰው ራቀኝ አራቀኝ፣ አማኝ አስጠላኝ አስተቸኝ ብለን እንዳንጨነቅ በጸጋህ አግዘን። ሁሉንም የምትይዝ ጌታ ሆይ በእውነት ለባሪያዎች ደግሞ የመንፈሳውያን በዓላትን ትርጓሜያቸውን እንድንረዳ በሐዲስ ኪዳንም መንፈስ ደግሞ ጌታ ሆይ በዓላትን ላንተ ክብር እንድናደርግ፣ እንድንማርባቸው፣ እንድንገሰጽባቸው፣ እንድንወቀስባቸው፣ አንተንም እንድናይባቸው፣ የደስታችንን መሰረት አንተ መሆንህን እንድናስብባቸው እርዳን። የዘላለም ቅዱስ እግዚአብሔር በዚህ የዳስ በዓል ውስጥ ስላስተማርከን እናመሰግንሃለን። ጌታ ሆይ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።